ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለሌሎች አካፍላችሁ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ባለቤታቸውን ለመናከስ የሚሞክረው ውሾችና የፒፕሎ ጉዳይ ነው። እንግዲህ ፒፕሉን በከፍተኛ ሁኔታ ከአየር መንገዱ ጋር በተገናኘ ከፍተኛ ውዝግብ ያነሳቸው ፒፕሎ እንግዲህ ምልልስ አሁንም ተጠናክሮ ቀጥላል። አየር መንገዱም እኔ በህግ ነው የምጠይቃት፣ ሌላ ግርግር አያስፈልግም፣ በህግ ጠይቃለሁ ብላል። እነዚህ ሁለት ጉዳዮች ወደ ሚዛናችን ይዘን መጥተናል። የመጀመሪያ እንግዲህ ድምፃዊ ቴዲ አፍሮ ሎንዶን ላይ ኮንሰርት አለው። ይህን ኮንሰርት ተከትለው አንዳንድ በአማራ ፖለቲካ ውስጥ የተደበቁ ነውረኞች የቴዲ አፍሮን በከፍተኛ ሁኔታ ማንቋሸሽና ማዋረድ ይዘውታል። ሁልጊዜ እንደምላችሁ በትግራይ ፖለቲካ አላፊ አግዳሚ አይገባበትም። በጣም ክልክል ነው። የሚገቡ ሰዎች ከነሱ ውስጥም እጅግ በጣም የተመረጡ ሰዎች ናቸው። በኦሮሚያ ፖለቲካም አላፊ አግዳሚ እንደፈለገ ገብቶ የሚያቦካ ፖለቲካ የለም። በአማራ ፖለቲካ ግን እንደምታውቁት ቲክቶከርም፣ ፌስቡከርም፣ ለዩቲዩበርም ለተገኘ በሙሉ እየገባ የሚፈተፍተው አላፊ አግዳሚ በሰው ደም፣ በህዝቡ በምስኪኑ መከራና ደም ላይ የሚነግድበት በመሆኑ ብሔር አይጠየቁም። ታውቃላችሁ፣ በአማራ ፖለቲካ አንድም በጎ ጎን አለው፣ አንድም ደግሞ ክፋት አለው። ምክንያቱም ከየትም አቅጣጫ በክፋትም ቢሆን፣ በአሻጥርም ቢሆን፣ በሴራም ቢሆን ለአማራ የተቆረቆሩ በመምሰል ህዝቡን ለችግር ለሞት የሚዳርጉ እንደ ታውቃላችሁ፣ እነ ሞጣ ቀራኒዮ ለምሳሌ በአማራ ካባ ውስጥ የተደበቁ ኢሉሚናቲ ሰይጣን አምላኪዎች ናቸው። አንዳንድ ጊዜ አማራን መስለ ኦሮሞን ሙልጭ አድርገው ያዋርዳሉ። ኦሮሞን መስለ ደግሞ ወይ ደግሞ ለኦሮሞ ያዘኑ መስለ ደግሞ አማራን ሙልጭ አድርገው መጨረሻ እቅዳቸው ይሰድባሉ። እቅዳቸው ምንድነው? ማተራረድ ነው። ህዝቡ እንዲተራረድ ማድረግ ነው። እና በዚህ በአማራ ፖለቲካ ውስጥ እነ ዮኒ ማኛ እንደምታውቁ አዲስ አበባ ድረስ መጥቶ ልክ ለኦሮሞ የተቆረቆረ ያመነ የረዳ መስለ ሙልጭ አድርገው የአማራን ህዝብ ሲያሰዋርድ፣ ሲያንጓጥጥ፣ ሲያንጓጉጥጥ፣ ሲያቦሻቁጥ ቆይታ ነው የወደ እንደምታውቁት። አሁን ደግሞ አሜሪካ ደግሞ ሂዶ ደግሞ ለአማራ የወገነ መስሎ ኦሮሞን ያዋርዳል። እንደዚህ ሁሉም እንደነዚህ ያሉ ማዕት እብድሾች አሉ በአማራ ፖለቲካ ውስጥ። እነዚህ እብድሾች ባለቤቱን እስከ መናከስ ይደርሳሉ። እንግዲህ ቴዲ አፍሮ በኢትዮጵያ ፖለቲካ ውስጥ ለአማራም፣ ለኦሮሞም፣ ለትግራይም ድምፅ የሆነ፣ ለድሆች ድምፅ የሆነ፣ በየትኛውም ትግል ውስጥ ዋና ባለቤት የሚባል፣ እውነተኛ ለህዝብ ተቆርቋሪ የሚባል ነው ቴዲ አፍሮ። ባለቤቱን እስከ መናከስ ድረስ ያደርሳል። እነዚህ በምን ይመሰላሉ? በእብድ ውሻ ይመሰላል። እብድ ውሻ እንደምታውቁት ባለቤቱን ሂዶ ይነክሳል። ባለቤቱ የሚያበላው፣ የሚያጠጣው፣ የሚያጥበውን፣ የሚያጸዳውን፣ ቆሻሻን በየቀኑ የሚያጸዳውን ባለቤትን ይናከሳል፣ ሄደው ይናከሳል። ከዛ በኋላ ባለቤቱም ለደህንነቱ ስለሚሰጋ ለመግደል ይነሳል ወይ ያባርረዋል። ከሞላ ጎደል ግን ይገድለዋል። ብዙ ጊዜ ድንገት እንደ በጣም አዝኖ እንኳን ከግቢ ቢያስወጣው ሌሎችን ወጥቶ ስለሚናከስ መንገደኛም ጨፍጭፎ አንገትን ቆርጦ ይጥላል ማለት ነው። ስለዚህ ባለቤቱን ለመናከስ አትሞክሩ። በኢትዮጵያ ፖለቲካ፣ በአማራ ፖለቲካ፣ በኦሮሚያ ፖለቲካ ብዙ አስተዋጽኦ ያደረጉ ቀናዎች፣ ህይወታቸውን አሳልፈው የመጡ ትናንትና እኮ ነው ምናምን እኛ አናውቃቸውም። እውነት አንዳንዶች እውነቱን ለመናገር አናውቃቸውም። ከየት እንደበቀሉ ራስ እንደ አረም ነው ድንገት ብቅ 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 ያለ በቃ። እንደምታውቁት ደህና ገንዘብም አለ። የአማራ ፖለቲካ ቲክቶክ ላይ ገንዘብ ይሰበሰብበታል፣ በዩቲዩብ ገንዘብ ይሰበሰብበታል። በዚህ ህዝብ እንባና ደም ብዙዎች እንደነገዱበት እናውቃለን። ቴዲ አፍሮ ላይ የሚጮሁ እብድ ውሾች እንደዚሁ በዘመናት ለዘመናት በእነዚህ ምስኪን ሰው ህዝቦች ሲበላ የነበረ ናቸው፣ ሲዘርፍ የነበረ፣ ሲያሰቃይ የነበረ፣ አንዳንዶችማ ጭራሽ ከገዳዮች ጋር የነበሩ ናቸው። ከገዳዮች ጋር አራጊ ፈጣሪ የነበሩ፣ ዋና ገዳይ ዋና አስገዳይ የነበረ ናቸው። እና ስለዚህ እንደ እብድ ውሻ መነካከስ ትክክል አይደለም። አፋቸውን በልኩ በአግባቡ ብትይዙ ጥሩ ነው። ቴዲ አፍሮ ለእናንተ አይመጥንም። እንዳልካችሁ ዘውድ ያልጫነ ንጉስ ነው። በኢትዮጵያ ውስጥ እውነት ለመናገር የትኛውንም ብሔር አንቋሾ አያውቅም ቴዲ አፍሮ። የትኛውንም ብሔር እውነት ለመናገር ታሪክን አጣቅሰም ጀግኖችን ያመሰግናል። ጀግኖች ሁልጊዜ perfect አይደለም። ይሄ የአሜሪካ ጀግኖችም perfect አላገኘንም። ከእንግሊዝም ከጀርመንም ዓለም ላይ perfect ሰው የለውም። ምናልባት እኔ አላውቅም። ለምሳሌ አሜሪካ Civil War ላይ እነ አብርሃም በጣም ከፍተኛ ስም የነበራቸው እነ አብርሃም ሲተራረዱ ነበር፣ ደም ፈሶ ነበር። ግን ዛሬ ለአሜሪካ ልዩ ፍጥረቶች፣ ከሰው በላይ ሰው ልዩ ፍጥረቶች ናቸው። እንግሊዝን አንድ ያደረጉ ሰዎች በደም መፋሰስ ነው፣ እናውቃለን። ጣሊያን አንድ። ስለዚህ ቴዲ አፍሮ እከሌን አሞግሳል፣ ለምን እከሌን አደነቀ ወይ ወደደ ከሚል በስተቀር አንድ ህዝብ ተሳድቦ አያውቅም። ኢትዮጵያ ውስጥ በብሔር የተደበቁ መዓት አርቲስቶች እናውቃለን። ትልልቅ ስም ያላቸው ሁሉ ሌላውን ህዝብ ሲሳደቡ ሲያንቋሽሹ አሁን በየቦታው እያየን እየሰማን ነው። አሁን አሁን እንኳን የሚፈለፈሉ ማአት አርቲስት ነን ባዮች በብሔር የተደበቁት በሙሉ ሌላን ህዝብ በግልጽ በግልጽ ነው የሚሳደቡት የሚያዋርዱት። ማለት ማንንም አይፈርም አይጸጸቱም። በአደባባይ ነው የሚዘፍኑት። ቴዲ ግን እንደዚ አይነት ሰው አይደለም። እንደዚ አይነት ሰው አይደለም ቴዲ አፍሮ። ስለዚህ ይህን የሚያክል ግዙፍ ሰው የሸኔና የወያኔ ማሳደድ መንቻ አንሶ ነው ደግሞ ማንም ጋር ጦብ ድርሻ እሱ ላይ አፉ የሚከፍትና ይሄ ትክክል አይደለም። መታረም አለበት። በጊዜ መስተካከል መቻል አለበት። አገር ወዳዶቻችንን ጀግኖቻችንን እየገፋን አገር ይቆማል ብለው ማሰብ ትክክል አይደለም። ይህ ሰው ከማንም በፊት የሚስቱን የልጆችን የራስን ህይወት ቁማር አስይዘው ለአገሩ እየታገለ ነው ያለው እና እባካቸው ቦታችን ወቁ። አንዳንዶቻቸው ቦታችንም ልካችንም ካለማወቅ አንጻር ነው። ስለዚህ እኔ ለምሳሌ ቴዲ አፍሮ ቢያጠፋ እንኳን እኔ ለመናገር ሞራል የለኝም። ምክንያቱም ይሄ ሰው ገና እኔ ምንነቴም ሳይታወቅ በፊት ለዚች አገር ታስሯል፣ ተገርፏል፣ ተዋርዷል፣ ንብረትን አጥቷል፣ ህይወትን አጥቷል፣ ህይወትን አጥቷል። ወያኔ እጅ ላይ ገብቶ መትረፉ አይደለም መታየት ያለበት፣ ስንት እንግልት፣ ስንት ዛቻ፣ ስንት መከራ እንደደረሰበት ማሰብ አለባቸው። እና ይህን ሁሉ ህይወትን ቁማር አስይዞ 20 ዓመት ሙሉ ከዛም በላይ እየታገለ ጀግናን ማንም ተነስተው አፉ ሊከፍትበት አይፈቅድም፣ አይፈቀድለትም። አንዴ ነው። ሁለተኛ ደግሞ እንግዲህ ፒፕልን ያወዛገበችው የፒፕሎ ጉዳይ ነው። እቺ ጣሊያናዊት ኢትዮጵያዊት አልመሰለኝም ስሟን እና በጣም አስቸጋሪ ነው። በጣም ምንድነው አየር መንገዱ ትንሽ ተጣደፈ መልስ ለመስጠት እኔ ከኔ እውቅና ውጭ ነው ሲል ለህብረተሰብ የመሰለው እኔ አላወቅኩም እንዴት እንደገባች አላቅም የሚል ነው። ስለዚህ መልሱ መጀመሪያ የአየር መንገዱ መልሱ ሾላ በድፍኑ ስለነበር የባሰ ከመጀመሪያ የባሰ አወዛገበው እና ከዛ እሷ ደግሞ ወጣችና እንዴት እኔ አላውቅም ይለኛል፣ ይኸው ደብዳቤው ማህተም ፊርማ ማአት ፊርማ ያለበት የአየር መንገድ ማህተም ያለበት ደብዳቤ ይዛ መጣች። ከዛ አዎ ደብዳቤ በእርግጥ መፍቀድ ፈቅደናል እኮ ለልደት አይደለም አየር መንገዱ ለማስተዋወቅ ነው የሚል ደግሞ እንደገና ሌላ መልስ ደግሞ አየር መንገዱ ይዞ መጣ። ጭራሽ እንደውም ወደ ፍርድ ቤት ወስጄ ይሄን ነገር ከሳታለሁ እችን ሴትዮ አለቅም ብላት። በጣም የሚገርም ነገር ይሄ ነገር በዚህ ደረጃ መጓተት የነበረበት ይሄ ሁሉ መውሰብሰብ የነበረበት አልነበረም። ምልክቶች ናቸው እንዲህ እንዲህ ያሉ ነገሮች በሌሎች ጉዳዮች ላይም ብዙ ፍንጭ የሚሰጥ ጉዳይ ነው እና መረጋጋት ያስፈልጋል። ፎቶ መነሳታም በጣም ችግር አልነበረም። እሷም ሿሿ ነው የሰራችው። እውነቱ ለመናገር ሻሻ ነው የሰራቸው። ፎቶ መነሳት አለመነሳት፣ መፈቀዱ አለመፈቀዱ አይደለም፣ የተሄደበት መንገድ ነው። በእርግጥ ይህን ትልቅ የሚያክል ተቋም የግለሰብ ይሄ ትልቅ ተቋም የግለሰብ ልደት ማክበሪያ አይደለም። ይሄ መታወቅ መቻል አለበት። ይሄ በጣም ግዙፍ ተቋም ነው። ይሄ በጣም ግዙፍ ተቋም የግለሰብ ልደት ማክበሪያ አይደለም። አንዳንዶች እንደዚህ ሲሉ ሰማን ምን ችግር አለ አገር አይደለም አገር አይደለም ምን ችግር አለ ልደት ብታከብር የሚል ውዝግብ የሚያስነሱ ሰዎች አሉ። ይሄ ትክክል አይደለም። በምንም አመክንዮ ግለሰብ ልደቱን ይዞ ማክበር የሚችል ከሆነማ ሁላችንም ለምን በየተራ ሂደን እንትን አንልም? አይፈቀድም። እና የእሷ ልደት ማክበር አይደለም። ግን አየር መንገዱ ምንድነው የሰጠው መልስ? መፍቀዱን ፈቅደናል፣ ነገር ግን አየር መንገዱን ለማስተዋወቅ የኢትዮጵያን ባህል የኢትዮጵያን ሌሎች ጉዳዮች ለማስተዋወቅ ነው እንጂ ለሻሿ አልፈቀድንም። ሻሻ ነው የሰራቸው። ሻሻ ነው የሰራች። እቺ ምን አይነት ወሮ በላ ነች? በእናታችሁ አብና አረጋ የሆነ ሆነ በዚህም ሆነ በዛም አየር መንገዱ የራሱ ስህተት የራሱ ኃላፊነት መውሰድ አለበት። ምክንያቱም እቺ ሴት ለምሳሌ አየር መንገዱ ጋር ሂዳ ፎቶ መነሳት ስትፈልግ ተቆጣጣሪ አካል መመደብ ነበረበት። ምክንያቱም እኔ ለምሳሌ ፎቶ ልነሳ ብዬ አውሮፕላኑ ላይ ችግር የሚፈጥር አንድ ነገር አድርጌ ብሄድ ሰው ዝም ይለኛል። እዛ ጋር የሚቆም ሰው የለም። ፎቶ ቤት እንኳን ስትገባ ፎቶ ቤቱ በቃ እኔ ካሜራ የራሴ አለኝ ወጥተህ ሂድ አትለው፣ ቆሞ እዛ ይከታተልሃል። እና ስለዚህ ይሄ ትልቁ ንብረት ነው። ቆሞ እዛ አካባቢ ላይ የሚከታተሉ ሰዎች መኖር ነበረባቸው። እንደ አየር መንገዱ ኃላፊዎች እንደተናገሩት ከሆነ እኛ ሁሉ ነገር አሟልተናል፣ ለማስታወቂያም ለምንም ሁሉ ነገር የሚሆነው ካሜራዎችም የዚህ audio visual ነገር team አለ፣ የራስ የአየር መንገዱ team አለ ብላ እንደዛ ከሆነ ያንንም እናንተ መቁረጥ ትችሉ ነበር። ቀላል ነገር ነበር። እንዲህ መሰብሰብም አልነበረበትም። ለማንኛውም ይሄ ሻሻ ነው የሰራቻቸው ፒፕሎ። እኔ አየር አስተዋውቃለሁ የኢትዮጵያን ባህልና አየር መንገዱን በጥሩ ሁኔታ አስተዋውቅላቸዋለሁ ፍቀዱልኝ ብላ ገብታ ከዛ በኋላ የልደቷንና የውስኪዋን የሻምፓኛን ነገር ብቻ አሞቻ ሞቻ ወጣች ነው የተባለ። እነዚህ ሁለቱ ነገሮች ትክክል አይደለም። ለሌላ ጊዜ መታረም መቻል አለበት። ለሌላ ጊዜ መታረም መቻል አለበትና ይሄ ትክክል አይደለም። በእውነቱ እውነቱ ለመናገር ይሄ በጣም ትልቅ ተቋም ነው። ለአገራችን የኢኮኖሚ የጀርባ አጥንት ነው፣ አጥንት ነው። ለኢትዮጵያ ብርቅ ድንቅ የሆነው ዶላር እንደ ልብ እያፈሰልን የሚመጣ ይሄ አየር መንገዳችን ነው። ቀጥሎ ደግሞ እንደምታውቁት ግብርና ለዚህ ለቡና ለሰሊጥና ለወርቅ ነው። ወርቅ ነገር ስተውት የሆነ ሆኖ ለሌላ ጊዜ እንዲህ ያሉ ነገሮች በጣም ጥንቃቄ ማድረግ ያስፈልጋል። መልስ ስንሰጥ ቶሎ ከኃላፊነት ለመጎላገል የኔ ችግር አይደለም ለማለት ሳይሆን የምንሰጣቸው መልሶችም ጥንቃቄ የተሞሉ ቢሆኑ መልካም ነው እያሳለ የኔ ሀሳብን አስተዋሲዎቻችሁ like አድርጉ። Peace.